ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ሐዲስ የሚያመላክተው አንድ ሰው ካገኘ ኢፍጣር ላይ ሩጠብ መብላት አለበት። ሩጠብ ማለት የተምር እሸቱን ማለት ነው። ይሄን እኛ ማናገኘውም ብዙ ጊዜ ያው ተምር የሚበቅልባቸው ሀገራቶች እነሱ ነው በብዛት ይሄን የሚጠቀሙት ማለት ነው። አንደኛው ይሄን። ይሄን ካላገኘን ደግሞ እሸቱን ካላገኘን እሸቱ ደግሞ ጊዜ አለ። ልክ ሁሉም ሰብል ጊዜ እንዳለው ክረምት ላይ ምናምን የሚሆንበት ሁኔታ አለ። ሩጠቡን ካላገኘን ደግሞ ተምሩን እንበላለን። ተምሩን ካላገኘን ደግሞ ምን እናደርጋለን? ሶስተኛው ውሃን ማለት ነው። ወህየ ሙረተባ ነው። ሙረተባ ማለት በቅደም ተከተል ነው የተቀመጠው። በሐዲሱ ልክ ሐዲሱም ላይ የተጠቀሰው በዚህ ልክ ነው። ቢሐሰቢል አፍደልያ ያው በበላጭነቱ መጠን ነው በቅደም ተከተል የተቀመጠው ማለት ነው። ከዚህ ውጭ ባለ ግን በየትኛውም ነገር መጠቀም ትችላለህ፣ ማፍጠር ትችላለህ። ከፈለክ በዳቦ ማፍጠር ትችላለህ። ያኔ ውሃ ካላገኘ ማለት ነው። የመጨረሻው ውሃ ነው። ውሃ ከጠፋ በሾርባ ማፍጠር ትችላለህ። ከፈለክ ደግሞ በዳቦ፣ ከፈለክ በሳምቡሳ፣ ከፈለክ በለው በቃ ብዙ ነገር መጥቀስ ትችላለህ። ማለያ ያኒ የሚበላ ነገር እስከሆነ ድረስ በየትኛውም ነገር ምን ማድረግ ይቻላል? ማፍጠር ይቻላል ማለት ነው። እንظር። ስለዚህ አንድ ሰው ማፍጠር ያለበት ከሰገደ በኋላ አይደለም። ነገር ግን አዛን ከተባለ በኋላ እሱን እየበላህ ቆይ ማለት ሳይሆን ካገኘህ ሩጠቡን፣ ካላገኘህ ተምሩን፣ ካላገኘህ ደግሞ ውሃውን፣ ያኒ አዛን ከተባለ በኋላ ሳይፈጠር ምን አይደረግም፣ አይሰገድም። هذا سنة نبينا محمد عليه الصلاة والسلام። አራተኛው ከውኑል ፊጥር፣ ከውኑል ፊጥሪ ፊጥሩ መሆን አለበት፣ ያኒ ኢፍጣሩ መሆን አለበት አላ ሩጠቢን፣ አላ ሩጠቢን በእሸት መሆን አለበት። እሸት ማለት የተምር እሸት ማለት ነው። በተምር እሸቱ መሆን፣ ረጥብ ማለት የሚባለው የተምር እሸቱ ነው። አው ተምሪን ወይም ደግሞ በተምር መሆን አለበት። ተምር እኛ ዛሬ አሁን የምንጠቀመው ነው። አው ማኢን ወይም ደግሞ በውሃ መሆን አለበት። ወህየ እኒህ አሁን ሶስት የተጠቀሱት ሙረተበቱን ቢሐሰቢል አፍደልያ፣ ሙረተበቱ ማለት በቅደም ተከተል የመጡ ናቸው። ቢሐሰቢ መጠን አልአፍደልያ በበላጭነታቸው መጠን በቅደም ተከተል የተጠቀሱ ናቸው ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ሐዲስ የሚያመላክተው አንድ ሰው ካገኘ ኢፍጣር ላይ ሩጠብ መብላት አለበት። ሩጠብ ማለት የተምር እሸቱን ማለት ነው። ይሄን እኛ ማናገኘውም ብዙ ጊዜ ያው ተምር የሚበቅልባቸው ሀገራቶች እነሱ ነው በብዛት ይሄን የሚጠቀሙት ማለት ነው። አንደኛው ይሄን። ይሄን ካላገኘን ደግሞ እሸቱን ካላገኘን እሸቱ ደግሞ ጊዜ አለ። ልክ ሁሉም ሰብል ጊዜ እንዳለው ክረምት ላይ ምናምን የሚሆንበት ሁኔታ አለ። ሩጠቡን ካላገኘን ደግሞ ተምሩን እንበላለን። ተምሩን ካላገኘን ደግሞ ምን እናደርጋለን? ሶስተኛው ውሃን ማለት ነው። ወህየ ሙረተባ ነው። ሙረተባ ማለት በቅደም ተከተል ነው የተቀመጠው በሐዲሱ ልክ ሐዲሱም ላይ የተጠቀሰው በዚህ ልክ ነው። ቢሐሰቢል አፍደልያ ያው በበላጭነቱ መጠን ነው በቅደም ተከተል የተቀመጠው ማለት ነው። ከዚህ ውጭ ባለ ግን በየትኛውም ነገር መጠቀም ትችላለህ፣ ማፍጠር ትችላለህ። ከፈለክ በዳቦ ማፍጠር ትችላለህ። ያኔ ውሃ ካላገኘ ማለት ነው። የመጨረሻው ውሃ ነው። ውሃ ከጠፋ በሾርባ ማፍጠር ትችላለህ። ከፈለክ ደግሞ በዳቦ፣ ከፈለክ በሳምቡሳ፣ ከፈለክ በለው በቃ ብዙ ነገር መጥቀስ ትችላለህ። ማለያ ያኒ የሚበላ ነገር እስከሆነ ድረስ በየትኛውም ነገር ምን ማድረግ ይቻላል? ማፍጠር ይቻላል ማለት ነው። ሊቀውል አነስ ኢብኑ ማሊክ፣ አነስ ኢብኑ ማሊክ ምን ይላል? ረዲየላሁ ዐንሁ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ነበሩ ዩፍጢሩ ዐላ ሩጠባት፣ ዩፍጢሩ ያፈጥሩ ነበረ ዐላ ሩጠባት በእርጥብ ተምሮች ማለት ነው። ቀብለ አን ዩሰሊ ከመስገዳቸው በፊት። እንظር። ስለዚህ አንድ ሰው ማፍጠር ያለበት ከሰገደ በኋላ አይደለም። ነገር ግን አዛን ከተባለ በኋላ እሱን እየበላህ ቆይ ማለት ሳይሆን ካገኘህ ሩጠቡን፣ ካላገኘህ ተምሩን፣ ካላገኘህ ደግሞ ውሃውን፣ ያኒ አዛን ከተባለ በኋላ ሳይፈጠር ምን አይደረግም፣ አይሰገድም። هذا سنة نبينا محمد عليه الصلاة والسلام። ምን ይሉ ነበር? يفطر على رطبات قبل أن يصلي ከመስገዳቸው በፊት። فإن لم تكن رطبات እርጥብ ነገር ያኒ ተምሩ ከሌለ ደግሞ فإن لم تكن ካልተገኘ فإن لم توجد ማለት ነው። فإن لم تكن ካልተገኘ رطبات فتمرات ደረቅ ተምሮች በእነሱ እናፈጥራለን።
فإن لم تكن تمرات ተምሮችን ካላገኘን ደግሞ حسا حسوات من ماء حسا حسوات حسوات جمع حسوة حسا حسوات من ماء أي شرب قليلا من الماء ማለት ነው። حسا حسوات من ماء ማለት شرب حسوات ማለት الحسوة ይላል يعني الجرعة من الشراب ከውሃ አንድ ጉንጭ መጠጣት ማለት ነው። ግልጽ ነው። حسا حسوات من ماء ማለት يعني شرب قليلا من الماء ከውሃ ትንሽ ነገር ጠጡ። ማን? ረሱል عليه الصلاة والسلام ማለት። ስለዚህ በዚህ ሁኔታ ነበር የእሳቸው ድርጊት። ያኛውን ካላገኙ ያኛውን፣ ከዛም በኋላ ደግሞ ሶስተኛው የመጨረሻው step ምንድነው የሚሆነው? فإن لم تكن تمرات ተምር ካልተገኘ حسا حسوات من ماء أي يعني شرب قليلا من الماء يعني ከውሃ ትንሽ ነገር ይጎነጩ ነበር፣ ይጠጡ ነበር። ትንሽ ነገር حسا حسوات يعني الجرعة من الشراب الجرعة من الشراب. نعم. أخرجه أحمد ኢማም አሕመድ ዘግበውታል፣ وأبو داود والترمذي وهو حديث حسن. نعم. ስለዚህ አራተኛ ምን ሆነ ማለት ነው? من السنن الصيام يعني كون الفطر على رطب በእነዚህ በሶስት ነገራቶች ማፍጠሩ ሱና ነው ማለት ነው።